ኤልሳ እንደዚህ አይነት ቃል ልዑሌን ልትናገር የቻለችው በሚለው እንግዲህ ዛሬ ደግሞ እንደተለመደው ተላላኪዎቹን ኤልሳንም የሚጠብቋት እንዲሁም የኤልሳ ጓደኛ የነበረችውን እነሱንም በአጠቃላይ ብቻ እነሱን እንትን ለማለት እንግዲህ በዛ ቦታ ተገኝቶ ቴዎድሮስ ዛሬ ምን እንደገጠመው፣ ልጆቹ ከማን ተልእኮ እንዳላቸው፣ ምንስ እየሰሩ እንደሆነ። እንግዲህ ልጆች እንደምታያቸው በጣም ከመጀመሪያ በጣም ልጆች ናቸው። በዚህ እድሜያቸው ስንት ስራ መስራት ሲችሉ የወንጀል ተባባሪ ሰውን እያፈናችሁ እንደዚህ አድርጉ እየተባሉ የግድ እየሰሩ ያሉ፣ ገንዘብ የማይሰራው ነገር የለም። በትንሽዬ ብር እየተታለሉ ህይወታቸውን እያበላሹ ያሉ ልጆች ናቸው። ለእነሱ እኔ በፍጹም አላዝንም። ግን አንዳንድ ጊዜ የምንውልበትን እና እንትን አብረነው እንትን የምንለውን ለይተን የማናውቅ ሰዎች ስላሉ ማለት ነው። ቴዎድሮስ እንግዲህ እንደምንም አድርጎ የእነዚህን ልጆች የሚውሉበትን የሚያድሩበትን አጣርቶ ዛሬ ከቴዎድሮስ እጅ ገብተዋል ማለት ነው። ያው እንግዲህ ታውቃላችሁ ሲያዙ አንተነህ አንተነህ ከማለት ውጭ ትንንሽም ስለሆኑም ይሆን አላውቅም፣ ስለ ወንጀል እንትን ብዙም የገባቸው አይመስለኝም። ምን ያክል ቅጣት እንደሚያስቀጣ ይሄ እነሱ የሚያዩት 20,000 30,000 መከፈሉን ብቻ ነው። ሰውን አፍኖ መውሰድ እያስገደዱ ዛሬ ደግሞ የገዛ ሚስቱን እየጠፋች ወይም ለእነ ቴዎድሮስ መረጃ ስታቀብል እሷን ነው ዛሬ ቴዎድሮስ እንግዲህ ለማግኘት የሄደው። ባሏ ደግሞ እነዚህ ልጆች የቀጠራቸው እንግዲህ የገዛ ሚስቱን እንዲጠብቁ እንዳትጠፋ ከቤት ስትወጣ የዛችው ባል የተባለው እንግዲህ ሰውዬ ያዘጋጀላት ለሚስቱ የታገተበት እንትን ቦታ እዛ ቦታ እንዲወስዷት እንዲጠብቁ እንዳትወጣ እንዳትገባ ከሰው ጋር እንዳትገናኝ ባል ነው ተብሏል። እንግዲህ ይሄ የውሸት ባል። ኤልሳም እንግዲህ በእንደዚህ ነው፣ ልክ እንደዚህ ነው በቃ ቤት ውስጥ ሰላም እንደሌላት እንግዲህ በዚህ ማየት ትችላላችሁ። ሰው ወጥታ በእንትን ማግኘት እንዳትችል፣ ምክንያቱም ከወጣች ከቤት መረጃ ታቀብላለች ብለው ስለሚያስቡ ከበር ላይ ሰው ጠባቂ አስቀምጠው ነው የሚንቀሳቀሱት። ምን ያክል ጭንቀት እንደሆነ፣ ምን ያክል ማለት ስራው እንኳን ምን ያክል ከባድ እንደሆነ ወንጀል እንደሆነ እያወቁ እነሱ ግን አሁንም ይሄንን እንትናቸውን ቀጥለው የሰውን ልጅ ያሰቃያሉ። እንደውም የኤልሳ እድለኛ ናት ማለት ትችላላችሁ። ምክንያቱም በቀኝም በግራም እየፈለጓት ነው። ስንቶች አሉ ቤት ተዘግቶባቸው እንደዚህ ሳይፈልጉ ከማይፈልጉት ወንድ ጋር አብረው የሚኖሩ። ልዑል በጣም እስካሁን ድረስ በጣም ብዙ ነገር አይቷል። ትናንት ደግሞ በልዑል ያያችሁት እንግዲህ የገዛ እህቱ እንግዲህ ምን ያክል ብር ቢከፍላት የገዛ ወንድሟን አሳልፋ ልትሰጠው እንደቻለች። እንደው የፈለገው ገንዘብ ይሰጥሽ፣ የፈለገው ይቸግርሽ፣ የፈለገው ወንድሜን አሳልፌ አልሰጥም። እኔ እንዴት አይነት ሕሊና እንዳላት ምን አይነት ዘገምተኛ እንደሆነች አላውቅም። የሆነ ነገር ቢያደርጉት ከዛስ ወይኔ ከማለት እያወቀች ጥላቶቹ እንደሆኑ እያወቀች ገብታ አብራ ከነሱ ጋር ትሰራለች። አብዛኞቻችሁ ተውት፣ የኤልሳን አትፈልጉ። እንግዲህ ካሁን በኋላ እንደውም እሷን ለህግ አቅርቡ። ስንት ጣጣ ይዞብህ መጣ፣ ስንት በእሷ የመጣ ስንት ነገር ከጤና አይበልጥም። ሌላ እንትን ማለት ትችላለህ። ትክክል ናቸው። እኔም አሁን ካሁን በኋላ ልክ እንደናንተ ነው የምሆነው። የእውነት ፍለጋው ማቆም አለበት። ለራሱ ህይወት ማሰብ አለበት። እንዴ እሱም እኮ የሚፈልገው ሰው አለ። ልዑል የአንድ ሰው ሰው አይደለም። አንድ እናት የወለደችው እሷ ብቻ አይደለም የምትጎዳው፣ ሙሉ ኢትዮጵያ ማለት ትችላለህ። ለስንት ሰው የሚቆም ስንት ነገር ስንት እየመጣበት ይህን ሁሉ ተቋቁሞ ያለ ጀግና ወንድማችን በማይረባ ነገር ህይወቱን እንደዚህ በገዛ እህቱ እንደዚህ እያደረገች መረጃ እየሰጠች ከውስጥ ውስጥ እንትን እያለች ከላይ ወንድሜ እያለች ከስር ደግሞ ስራዋን እየሰራች። ስለዚህ ልዑል ከነጭራሹ አካቶ ይሄንን ስራ መተው አለበት። በቃ ከአሁን በኋላ የራሷ ጉዳይ። ኤልሳም ብትሆን ወዳ ፈቅዳ ከሄደች ተዋት። ተገዳ ነው ተገዳ ነው ተገዳ ነው። ተገዳ ከሆነ ጠፍታ መሄድ ትችላለች። መቼም 24 ሰዓት ባል የተባለው ቁጭ ላይ አይጠብቅማ። እሷ ፍላጎት ከሌላት ወጣ ብላ መጥፋት ትችላለች። ከዛ ልዑልም ሰላም ያገኛል። ቴዎድሮስ እንደውም ይህ ሁሉ የሚለፋው ለልዑል ልዑልን ለማስደሰት ልዑል ካለበት ችግር ለማውጣት ብሎ ነው። የእውነት በጣም ብዙ ነገር እየደረሰበት ብዙ እንትን እያለ ግን እስካሁን ድረስ ስንት ነገር አይተናል። የአሁኑ ደግሞ በጣም ከፋ። ሰው እኔ ምን ብዬ እንደማወራችሁ አላውቅም ተመልካቾች፣ እናንተም እያያችሁ ነው፣ እየፈረዳችሁ ነው። በልዑልም በቴዎድሮስ የምናየው ነገር ሰው ምን ያክል ገንዘብ እንደሚወድ አሳልፎም በብር እንደሚሸጥህ አብሮህ የሚበላው ያጠገብህ ሰው እንደሚጎዳህ እንግዲህ በልዑል እያያችሁ ነው፣ ከገዛ እህቱ ጀምሮ። ይህን ሁሉ እያዩ ግን እነሱ ግን አሁንም ኤልሳ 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 ይላሉ፣ ኤልሳ ይፈልጋሉ። ሰው ከዚህ በላይ መረጃ ምንም ነገር የለም። ኤልሳ እንዳትገኝ የሚያደርጉት ከውስጥ አብረው የሚሰሩ ልጆች ናቸው። በገንዘብ እየተታለሉ እየተደለሉ አሳልፈው መረጃ እየሰጡ ልጅቷ ከቀን ከቀን እንድትርቅ ያደረጓት አብረው የሚሰሩ ሰዎች ናቸው። በደንብ ማጣራት አለባቸው። ከቀን ከቀን እየመጣ አዳዲስ ነገር ይመጣ ስንል መልሶ ያው አሁንም መልሶ ያው አሰልቺ ነገር ነው። በጣም እውነት በጣም ነው የሚያሰለቹት። ልቦና ይስጣችሁ። የሰው ህይወት የምታበላሹ ሰዎች በተለይ ሰርታችሁ ገንዘብ ማግኘት ስትችሉ በሰው እንትን የምትቀልዱ እኔ ምን ብዬ እንደምናገር አላውቅም። ልቦና ይስጣችሁ እግዚአብሔር። መጨረሻችሁ ምን እንደሚሆን አላውቅም። ቴዎድሮስን እኔ በጣም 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 ከፊትም ብያችኋለሁ ምን ያክል አስተዋይ ልጅ እንደሆነ በጣም ጎበዝ ነው። ዝም ብላችሁ ካያችሁት የሚሰራው ስራ የሚያደርጋቸው እያንዳንዱ እርምጃዎቹ በተጠንቀቅ ነው የሚሰራ። እስካሁን ድረስ ኤልሳን እንደ ቴዎድሮስ ልፋት ቢሆን ኤልሳና ልዑል አንድ ላይ ይሆኑ ነበር። ግን ደግሞ ከውስጥ ውስጥ መረጃ የሚያቀብልባቸው ሰው ስላለ ይመስለኛል። አሁን ላይ እንደዛ ነው በቃ። እነዚህ ልጆች ዛሬ ቴዎድሮስ ይዟቸው የመጣ ልጆች አንተነህ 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 እሱ ለረጅም ጊዜ ሰው ሲያፍን እንደዚህ ሲያደርግ የቆየ ነው። እኔ ገና አዲስ ነኝ፣ እኔ ምንም ስለዚህ ነገር አላውቅም፣ እኔ እንደዚህ ነኝ። ሲያዙ እንደዚህ ነው የሚሉት። መጀመሪያ ወደው ፈቅደው ብራችሁን ተቀብለው ሰውን እናፍናለን ብለው ተስማምተው ይገባሉ። ስትይዟቸው ደግሞ የቋጡን የእንትኑን ያወጣሉ። ስለ ኤልሳ በደንብ ያውቃሉ። ስትወጣ ስትገባ የሚከታተሏት እያንዳንዳቸው እርምጃዋን በየሰከንዱ ኤልሳ ወጥታ ለማን መረጃ እንደማታቀብል እንድታቀብል የሚጠብቁ ከሰው ጋር እንዳትገናኝ እንደዚህ ነው እንግዲህ ባል የተባለው ሰው ከቤት ታፍና እንድትቀመጥ ነው የሚፈልገው እንጂ በፍጹም ከሰው ጋር እንድትገናኝ አይፈቅድም። ይሄ ኑሮ ነው ታዲያ። ይሄ ኑሮ ተገዶ ኑሮ ሳይወድ በግድ አግብቶ መኖር በጣም ከባድ ነው። ልጅቷ ራሱ እውነት አስችሏታል።
እኔ በሆነ አንድ ቀን አላድርም። እንደዚህ እየተቆጣጠረ መውጫ መግቢያ አሳጥቶ ከባድ ነው። እንግዲህ ምን ምን እንደሚመስል መጨረሻው ምን እንደሚሆን እናያለን። ምን አስበው እንደሆነ እነዚህ ሰዎች በጣም ብዙ ርቀት እየሄደ ነው። ምንም አልተሳካለትም። ልዑልንም እንትን ለማለት ወጥመድ አዘጋጁ፣ ምንም አልተሳካላቸውም። ደግሞ አያችሁ ጥሩ ነገር የሚሰሩ ሰዎች፣ ለሰው ልጅ መጥፎ የማያስቡ ሰዎች በቃ ሳይቀደሙ እነሱ ይቀድማሉ። ምክንያቱም እነሱ ለሰው መልካም ነገር ስለሚያስቡ ወጥመዳቸው ሁሉ ነገር ይከሽፍባቸዋል። እግዚአብሔርም የሚያግዛቸው ለነ ልዑል ነው። ልቦና ይስጣቸው። የእውነት እህቱ ትናንት ዕለት እንዴት እንደደነገጠች ልክ ልዑልን ስታይ በስመ አብ የምትገባበት ነው ያጣችው። እኔ እኮ እንደዚህ እንደምታስበው አይደለም፣ እንደዚህ አንተን አሳልፌ ልሰጥህ አይደለም፣ አንተ እንደዚህ ምናምን ትላለች ስትያዝ የቋጡን አወርዱ ላይ ብብቷን ጣለቻት። ሰው ክፉ ነው በጣም፣ ሰውን አትመኑ በፍጹም። ሰው ማመን እንጃ፣ አምናችሁት ገደል ትገባላችሁ። በየደቂቃው አዳዲስ ነገር ይመጣል። የአሁኑ ደግሞ እየከፋ የከፋ የከፋ ነው የመጣ የኤልሳ ጉዳይ። ምን አይነት እንትን ውስጥ እንደገባ ልዑል አላውቅም። እውነት መጨረሻውን ያሳምረው ብቻ። ማንም ሰው ሳይጎዳ ይሄ ነገር ቢያልቅ ደስ ይለኛል። ማንም በተለይ ልዑል እና ቴዎድሮስ እንዲሁም ማንም እንደው ሰው የሆነ ሰው ማንም እንዲጎዳ አልፈልግም። አሁን ላይ እነ ልዑል ቴዎድሮስ ትኩረት ማድረግ ያለባቸው more አብረው የሚሰሩ ሰዎች እነሱ ላይ በደንብ እንትን ማለት አለባቸው። አሁን ትናንት ከእህቱ ካየሁት በኋላ እህቱ አሳልፈ የሰጠችው ሌላዎቹ ብር ደህና ብር ቢሰጣቸው ያለምንም ማንገራገር መረጃ ያቀብላሉ። ስለዚህ ለነ ልዑል ለነ ቴዎድሮስ ጥሩ አይደለም። ስለዚህ እነሱ ደግሞ ትኩረት ማድረግ ያለባቸው አብሮ የሚሰሩትን ሰዎች በደንብ ማጣራት አለባቸው። የስልክ እንትናቸውን እንትን ማለት አለባቸው። አሁን ደግሞ እድሜ ቴክኖሎጂን ምንም ድካም ምንም ሳያስፈልግ ስልካቸውን ብቻ እንትን በማለት እዛው ቤታቸው ቁጭ ብለው መከታተል ይችላሉ። ማን ነው ታማኝ የሚለውን ማየት ይችላሉ። ልዑልም ሆነ ቴዎድሮስ። ያለዛ እነሱ እየተጃጃሉ ዝም ብለው ሞኝ ከሆኑ በቃ አሳልፈው ነው የሚሸጧቸው። ይህ ከመሸጥ እንግዲህ ምንም አለ ምንም ተሎ ስለደረሰበት እንደውም ማመስገን ነው ያለበት። ምክንያቱም ከዚህ በላይ ይቺ እህትም ብትሆን ያው ገንዘብ አንዳንዴ ሳትፈልጉ ሌላ እንትን እንድትሰሩ ያደርጋችኋል። ስለዚህ ተሎ ደርሶባት አሁን ላይ ቢያንስ ጥንቃቄ እንዲያደርግ ለሱ ትልቅ ትምህርት ነው፣ ለልዑልም ሆነ ለቴዎድሮስ ማለት ነው። ከዚህም የሚበልጥ ስላለ ተመስገን ማለት ነው፣ በጊዜው ስለደረሰበት። የኤልሳ ጉዳይ እንግዲህ እስከ መጨረሻው ድረስ እናያለን። ልዑልም ተስፋ አልቆረጠም። በቃ ማለት እልህ ውስጥ ነው እንደውም ያስገቡት እነዚህ ሰዎች በየሰዓቱ በየእንትኑ የሚያመጡት ነገር እንደውም ጭራሽ በጣም እንዲፈልግ ሞራል ነው የሆኑት። ስለዚህ በእህቱ የመጡ ደግሞ ነገ በምን እንደሚመጡ ደግሞ እናያለን። ለማንኛውም ቸር ወሬ ያሰማን። እንግዲህ አዳዲስ ነገር ሲኖር በሌላ ቪዲዮ እመጣላችኋለሁ። ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ለምታበረታቱኝም ሳላመሰግናችሁ አላልፍም። ሰላማችሁ ይብዛ እያልኩኝ የዛሬው ቪዲዮ ይህን ይመስል ነበረ። Bye bye.